የኢትዮጵያ ወታደር ያለው ልብ ማንም የለውም። ጀግና ነው። ተራራን ይወጣል ይወርዳል፣ በዝናብ በፀሐይ ይጓዛል፣ ለሀገሩ ክብር ይሞታል። ለሀገሩ ክብር የሚሞት አስደማሚ ሴትና ወንድ ያሉት ሀገር ነው።
ወታደርነት ማለት ሙሉ ሰው መሆን ማለት ነው።
ወጣቱ ወታደር መሆን አለበት። ውትድርና መሰልጠን መቻል አለበት። በተለይም ደግሞ ቁጥር አንድ የሀገር መከላከያ ሰራዊትን ለማጠናከር ወጣቱ ተመዝግቦ ሰልጥኖ ተደራጅቶ መዋጋት መቻል አለበት።
ምግብ ለመብላት ስንቀመጥ ያንን ምግብ ለመብላት ያስቻለን በሰላም ይሄ ሰራዊት ነው። መንገድ ስንወጣ የምንሄድበትን ዓላማ ጨርሰን እንድንመለስ ያደረገ ይሄ ሰራዊት ነው። ይሄ ትውልድም ሆነ ቀጣዩ ትውልድ ለሰራዊቱ ሁል ጊዜ አክብሮት ሊያሳይ ይገባል።
አሁንም እኔ ከራሴ ጀምሮ ወደ ሀገር መከላከያ ሰራዊት ብቀላቀል በጣም ደስታውን አልችለውም።
ወታደር የሆነች ሴት ሚስት መሆን ትችላለች፣ ወታደር መሆን ትችላለች፣ የቢሮ ሰራተኛ መሆን ትችላለች። ምንም ይሁን ምንም የሚመጣባትን ነገር በጽናት የመወጣት አቅም አላት።
የሰራዊት ሚስት ነኝ። ባሌ አሁን በግዳጅ ላይ ነው ያለው። ትጥቅ ይዞ ሳየው እውነቴን ነው ሲወጣ አይዞክ በርታ ላገር ነው ስለው በጣም ነው ደስ የሚለኝ።
መከላከያ ውስጥ ገብተህ የማታገኘው ሙያ የለም። አየር ኃይል በለው፣ engineering፣ ሁሉ ነገር በአጠቃላይ በሙያ ዘርፍ ያሉ በሲቪል የምትዘራቸው የሙያ ዘርፎች መከላከያ ውስጥ ብትሄድ የምታገኛቸው ናቸው። ከዚህ አንጻር ያለው ወጣት መስፈርቱን አሟልቶ መከላከያ ቢመዘገብ የተሻለ ነው።
ይሄ ትውልድ ባገኘው አካባቢ ሁሉ ሲመጣ ይነሳለት፣ ቆሞ እጅ ነስቶ ያሳልፈው የሰራዊቱን አባል።
መከላከያ በሁሉም ቦታዎች ላይ የራሱ ስራ ዘርፍ አለው። የሕክምና አለ፣ የግንባታ አለ፣ መሐንዲስ አለ፣ ሹፍርና አለ። እስከ ማብረር ድረስ የሚደርስ ሰራዊት ነው ከዚህ የሚወጣው እና በየትኛውም ቦታ ላይ ወጣቱ በፈቃደኝነት አሁን ካለው ሰራዊት ጋር ጎን በመሆን በየአካባቢው ተሳትፎውን በማድረግ በየክፍለ ከተማው ተመዝግቦ ከሰራዊቱ ጋር እንዲሆንና በእኛ ላይ የተቃጣውን የጠላት አመለካከት ለማክሸፍ ስራውን መስራት አለበት የሚል አደራ ነው ያለኝ።